ሰላምና ጤና ውድና የተከበራችሁ የወልቃይት ሚዲያ ቤተሰቦች እንደምን ሰንብታችኋል? እነሆ ከተለያዩ ምንጮች ያገኘናቸውን መረጃዎች አጠናክረን ወደ እናንተ ይዘን ቀርበናል። እስከ መጨረሻው ድረስ አብራችሁ እንደምትሆኑ እየጋበዝን ቻናሉን subscribe ያላረጋችሁ subscribe በማድረግ ቤተሰብ ይሆኑ ዘንድ እንጠይቀውታለን። Like፣ share ማድረግ አይዘንጋ። ወደ መረጃዎቹ እንለፍ። ኦህዴድ መራሹ ስርዓት አማራዎችን ወደ አዲስ አበባ እንዳይገቡ ከለከለ። ከአማራ ክልል ወደ አዲስ አበባ የሚጓዙ መንገደኞችን ወደ ከተማዋ እንዳይገቡ የሚደረገው ክልከላ ዳግም ተጀምሯል። ከደብረ ብርሃን ወደ አዲስ አበባ መንገድ የሚያቋርጡ ተጓዦች ሸኖን አልፈው እንዳይሄዱና ወደ መጡበት እንዲመለሱ አድርጓል። የኦህዴድ መራሹ ኃይል ተሽከርካሪዎችን አስቁመው ከተጓዦች መካከል የአማራ ክልል መታወቂያ ያላቸውን ተጓዦች ለይተው ወደ መጡበት እንዲመለሱ የሚያስገድዱት የኦሮሚያ ክልል ልዩ ኃይል መለዮ የለበሱ የጸጥታ ኃይሎችና የታጠቁ ሚሊሻዎች ናቸው። ወደ አዲስ አበባ አታልፉም ተብለው ከተሳፈሩ ተሽከርካሪዎች ተለይተው ከሚቀሩ ሰዎች መካከል የተወሰኑ በቦታው ላይ ሲጉላሉና ቀሪዎቹ ደግሞ ለሾኖ ቅርብ ወደ ሆነችው ደብረ ብርሃን ባገኙት የትራንስፖርት አማራጭ ተመልሰዋል። አዲስ አበባ እንገባለን ብለው ካለቅዳቸው በመንገድ ላይ ተመለሱ የተባሉት አንዳንድ ተጓዦች ወደ መጡበት እንኳ የሚመለሱበት ገንዘብ በእጃቸው ላይ እንደሌላቸው ነው የተናገሩት። ተጓዦቹ የተጠረጠሩበት ነገር ካለ ሙሉ መረጃው ተመዝግቦ ጉዟቸውን እንዲቀጥሉ በቦታው ላይ ለሚገኙ የጸጥታ አካላት ተማጽኖ ቢያቀርቡም ተቀባይነት ባለማግኘቱ የተሳፈሩበት መኪና ጉዞውን ሲቀጥል እነሱ በመንገድ ላይ ለመቅረት ተገደዋል ሲል ነው ዋዜማ ሬዲዮ ዘገባውን የዘገበው። በዱር ቤቴና አካባቢው የገባው በብርሃኑ ጁላ የሚመራው የአብይ ሰራዊት ከባድ ሽንፈት አስተናግዷል። የአማራ ህዝባዊ ኃይል በዱር ቤቴና አካባቢው እንዲሁም በቢኮሎ አምቦ ሜዳ በተደረጉ ውጊያዎች በአገዛዙ ጦር ላይ ከፍተኛ ኪሳራ አድርሰውበታል ሲል ነው መረጃ የጠቆመው። በተጨማሪም በርካታ መሳሪያዎችን በገፍ መማረካቸው ነው የተገለጸው። የፋኖን መብረቃዊ ምት መቋቋም የተሳነው ቀሪው የአብይ አሸባሪ ኃይል ቤተክርስቲያን ላይ ሳይቀር ከባድ መሳሪያ በማስወንጨፍ ጉዳት ማድረሱ ነው መረጃው የሚጠቁመው። ከትናንት ወዲያ ጀምሮ የደራ ወረዳ አማራዎች በኦነግ ተወረው ከተሞች እየወደሙ ነው ተባለ። ትናንት ወዲያ ማለትም መስከረም 19 2016 ዓ.ም ጀምሮ የደራ ወረዳ አማራዎች በኦነግ ተወረው ሳላይሽ ጫካ የተባሉ አነስተኛ መጋቢ ከተሞችን እያወደሙ ነው ሲሉ የንስር ምንጮች አሳውቀዋል። ገጠራማ ቀበሌዎች የሚገኙ የአማራ ቤቶች እየተለዩ በእሳት እየጋዩ ነውም ተብሏል። ከዚህ በተጨማሪም ሰላልኩላ በምትባለው ከተማ ለመውረርና ለማውደም ዙሪያውን ከበው በኦሮሚያ ክልል ተጨማሪ ኃይል እስኪመጣ እየጠበቁ ነው ሲል ነው መረጃ የጠቆመው። በአካባቢው ያለው ሚሊሻ እየተዋደቀ እንደሚገኝም ታውቋል። ችግሩ የከፋው ደግሞ መከላከያ ተብሎ ልብስ ቀይሮ የገባው የሚወጋው ሚሊሻዎችን ነው። እባካችሁ ለሕዝብ ሰቆቃችሁን አሳውቁልን ሲሉ ለንስር መረጃ አስታውቀዋል። ሌላ መረጃ ስናልፍ በባህር ዳር መኮድ በአገዛዙ በግፍ ታስረው የሚገኙ አማራዎች ከፍተኛ ስቃይና እንግልት እየደረሰባቸው መሆኑ ተሰማ። አገዛዙ ልሳኖች እንዲተላለፍ በሚል እየተዘጋጀ ባለውና ፋኖን በዘራፊነትና በጽንፈኝነት እንዲሁም በእኩይ ድርጊቶች ለመግለጽ እየተቀነባበረ ለሚገኘው ዘጋቢ ፊልም ምስክርነት የሚሰጡ እንዲቀረጹ በተጠየቁ በባህር ዳር መኮድ ታስረው በሚገኙ የአማራ ተወላጆች ላይ ከፍተኛ ስቃይና እንግልት እየደረሰባቸው እንደሆነ ለማወቅ ተችሏል። ፋኖን ለማጠልሸት በሚሰራው በዚሁ ዘጋቢ ፊልም እንዲቀረጹ የተጠየቁት እነዚህ በአገዛዙ በግፍ የታሰሩት እስረኞች አብዛኛዎቹ ፈቃደኛ ባለመሆናቸው ስቃይ እየደረሰባቸው እንደሆነ ነው የተገለጸው። የብልጽግናን አገዛዝ በሰነዱ ባዘጋጀው መሰረት የአማራ ፋኖን ከአማራ ሕዝብ ለመነጠል ያስችለኛል ካላቸው ተግባራት ይህ አንዱ መሆኑን የተገለጸ ሲሆን በዚህም በብልጽግናው አገዛዝ የተመለመሉና የፋኖ አባል ሆነው ወንጀል እንደፈጸሙ የሚናገሩ ወጣቶች መዘጋጀታቸውን ለማወቅ ተችሏል። የማህበረሰብ አንቂው ሶሌማን አብደላ የብልጽግናው አገዛዝ በቅርቡ ይገረሰሳል ሲል ገልጿል። ለዚህም በምክንያት ያቀረበው የህዝቡ የደህንነት ዋስትና 80% አደጋ ላይ ነው። ብዙ ሰዎች ግን ይሄ መንግስት የፈረሰና የወደቀ መንግስት ነው ስንላቸው አዲስ አበባና ሰመራ ጅጅጋ ብቻ የጥይት ድምፅ ስለሌለ አብይ በሻሻ ሄዶ ሰልፊ ካሜራ ስለተነሳ አልወደቀም አልፈረሰም ይላሉ። የሀገሪቱ 69% ክፍልና 90 ሚሊዮን ህዝብ አደጋ ላይ ሆነው እንዴት ነው መንግስት አለ ይኖራል ይቀጥላል የምትሉን? መፍረስ ማለት እኮ ይሄ ነው። መገርሰስ ማለት እኮ መውደቅ ነው። መጀመሪያ ራሱ በራሱ ማፍረስ ጀመረ። የአማራ ትግል ደግሞ የቀሩትን አውዶች እያወላለቀ ማገሩንና ተሸካሚውን ነቃቀለ። የቀረው ምንድነው? መገርሰስ ነው። በቅርቡ ይገረሰሳል ነው ያለው። 34 ሚሊዮን ህዝብ በረሃብ ላይ ነው ያለው። ከነሱ ውስጥ 11 ሚሊዮኑ አደገኛ የሆነ ሁኔታ ላይ ነው ያለው። 4 ሚሊዮን ህዝብ በብሔር ማንነቱ ተፈናቅሎ የመንግስትንና ዓለም አቀፍ የሆኑ ረጂ ድርጅቶችን እየተጠባበቀ ይገኛል። ወለጋና ትግራይ የአማራ ህዝብ አብይ አህመድ የሰራውን ረሃብ በቀን 10 ሰዎችን ይገድላል። 64 ሚሊዮን ህዝብ የሚኖርበትና የያዙትን የአማራና የቤኒሻንጉል የጋምቤላ ክልል በከፊል የኦሮሚያ ክልል በጦርነት ውስጥና ሙሉ በሙሉ በአስቸኳይ ጊዜ አዋጅ ስር ለመተዳደር የተገደዱ ሲሆን አማራ ክልል የለየለት ጦርነት ውስጥ ነው። ኦሮሚያ 35% የሚሆነው ህዝብ በተመሳሳይ በጦርነት ውስጥ ይገኛል። ቤኒሻንጉልና ጋምቤላም ተመሳሳይ ግጭትና እየቆየ የሚደረግ ጦርነት ውስጥ ይገኛል። የኑሮ ውድነቱ ህዝቡን እንደ ጉድ እየለበለበው ነው። የመንግስትና የካድሬው ዝርፊያ እንደ ሻማ ተቀጣጥሎ አገሪቱን የመጠመጧት ነው። አጠቃላይ 90 ሚሊዮን የአገሪቱ ህዝብ የለየለት ጦርነት ውስጥና ረሃብ ብሎም የከፋ የኑሮ ውድነት ላይ ሆኖ ይህንን መንግስት መቼ ነው የሚለቀን እያሉ ቀናቶችን ልክ እንደ ፀሐይና ጨረቃ እየቆጠሩ ነው ብሏል ሱሌይማን አብደላ በማህበራዊ ትስስር ገጹ ላይ። ወደ ሌላ መረጃ ስናልፍ የሊቀመንበሬ እስር በፓርቲው አመራርነት ምክንያት አይደለም ሲል ኢዜማ አስታወቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የፓርቲው ሊቀመንበር ዶክተር ጫኔ ከበደ በቁጥጥር ስር የዋሉት በፓርቲው ባላቸው ኃላፊነት ሳይሆን በአስቸኳይ ጊዜ አዋጅ መሰረት በኮማንድ ፖስቱ ተጠርጥረው በቁጥጥር ስር የዋሉ መሆኑን ገልጿል። ሊቀመንበሩ እስር በኋላ የብሔራዊ ስራ አስፈጻሚ ኮሚቴው መስከረም 19 ቀን 2016 ዓ.ም አስቸኳይ ስብሰባ ማድረጉን የጠቀሰው መግለጫው ከድርጅቱ ዓላማና የትግል መስመር ባፈነገጠ መንገድ በሚንቀሳቀሱ አባላቱ ላይ የጸና አቋም ይይዛል ሲል አስታውቋል። ኢዜማ ከሰላማዊ የትግል ስልት ውጭ በዘውግ ብሔርተኝነትም ሆነ አፈሙዝ በታከለበት የትግል መንገድ መንቀሳቀስን ድርጅቱ የቆመበትን መርህ መቃረን አድርጎ ያየዋል። ማንኛውም የኢዜማ አባል ብሎም ከወረዳ እስከ ብሔራዊ አስፈጻሚ ድረስ የሚሳተፍ አመራር ከዚህም የድርጅቱ ጽኑ እምነት ውጭ የተንቀሳቀሰ እንደሆነ ድርጅቱን ለማፍረስ እንደሚሰራ ተደርጎ እንደሚቆጠር መታወቅ አለበት ሲል መግለጫው ይጠቁማል። የፓርቲው ሊቀመንበር ዶክተር ጫኔ ከበደ ከሰላማዊ ትግልና ከዜግነት ፖለቲካ እንቅስቃሴዎች ውጭ ያለን የፖለቲካ እንቅስቃሴ በቀጥታም ሆነ በተዘዋዋሪ መንገድ ከመደገፍ በሀሳብም ሆነ በተግባር ተሳትፎም ሆነ ትብብር ማድረግ ጋር የተያያዘ መሆኑን ጠቁሟል። ውድና የተከበራችሁ የወልቃይት ሚዲያ ቤተሰቦች፣ ለዛሬ ያቀረብንላችሁ መረጃ ይህን ይመስል ነበር። አብራችሁን ስለቆያችሁ እጅግ እያመሰገንን በቀጣይ በሌላ መረጃ እንመለሳለን። መልካም ጊዜ ይሁንላችሁ።